ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ ሐምሌ 22 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሐሙስ ሐምሌ 22 ቀን 604 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? በኢትዮጵያችን ለዲሞክራሲ የሚደረገው ትግል ፈሪዞ ሕዝብ በእኩልነት ካለ ስጋት መኖር እስካልቻለ ድረስ ሰላም በአፍ ብቻ እንጂ በተግባር የማትታይ ግዑዝ ሆና ትቀራለች። መንበረ ስልጣኑን ከህወሓት ወያኔ የተረከበው ኦህዴድ ወያኔ ስሙን ቀይሮ በዘረኝነት ሕዝብን በተለይም አማራውን በምዕራቡ የአገራችን ክፍል እየፈጀ በሰሜኑ በሚካሄደው ጦርነት ሽፋን ሰጥቶት ይገኛል። በአገራችን የሚካሄደው የእርስ በርስ ጦርነት እየከፋ በመሄድ ላይ ነው። አሁንም ሁሉንም ያሳተፈ የሽግግር መንግስት እስካልተመሰረተና ሕዝብ በነጻ ተወካዮቹን እስካልመረጠ መከራችን እየተባባሰ እንደሚሄድ ሐቅ ነው። እንተባበር፣ ጠላት ወዳጃችንን እንወቅ። በዛሬ ዝግጅታችን በ2002 ዓመተ ምህረት ከኢህአፓ ለሕዝብ ተላልፎ የነበረ ጥሪ፣ በ2005 ዓመተ ምህረት ለወጣቶች የተላለፈ ጥሪና ማን ያውራ የነበረ በሚል በኢህአፓ በተከታታይ ከተዘጋጀው ክፍል 12ን አሰምተን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። በቅድሚያ ዜና።
ሰሞኑን ከወያኔ ቡድን ጋር ሲካሄዱ የነበሩ ጦርነቶች አሁንም የቀጠሉ መሆናቸውን የአገዛዙ ሚዲያዎችና ባለስልጣኖች ሳይቀር እየገለጹ ይገኛሉ። በአፋር አካባቢ በተካሄዱ ጦርነቶች ወያኔ ካሰማራቸው ሶስት ክፍለ ጦሮች መካከል አንደኛው ሙሉ በሙሉ መደምሰሱና ቀሪዎቹ ሁለቱ የወያኔ ቡድን ክፍለ ጦሮች ደግሞ የቀለብ፣ የጥይትና መሰል የሎጂስቲክ እጥረት እንዳለባቸው ከተማረኩ የወያኔ ወታደራዊ አመራሮች ለማወቅ እንደተቻለ የአገዛዙ የሚዲያ ተቋሞች ዘግበዋል። ሁለቱን ክፍለ ጦሮች ለመደምሰስ ውጊያው እየተካሄደ መሆኑም ተነግሯል። ባለፉት 2 ቀናት ጎንደርና ወሎን ከትግራይ በሚያዋስኑ አካባቢዎች በወልቃይት፣ በዋግና በራያ ግንባሮች ከባድ ውጊያዎች ሲካሄዱ መቆየታቸውንና ወያኔ ከባድ ጉዳት ሽንፈት የደረሰበት መሆኑን የአማራው አካባቢ የኮሚኒኬሽን ቢሮ ኃላፊ ገልጿል። የወያኔ ቡድን የሚያሰልፈው ከፍተኛ ቁጥር ያላቸው እድሜያቸው ከ18 በታች የሆነ ህጻናትንና ሰላማዊ ሰዎችን ሲሆን በርካታዎቹ በጦርነቱ የተገደሉ መሆናቸውም ተገልጿል። በአንጻሩ በወያኔ ቡድን አመራር በኩል እርስ በርስ የተጣረሰ መግለጫ ሲሰጥም ተሰምቷል። ጌታቸው ረዳ ለትግራይ የሚዲያ አካላት በሰጠው ቃለ ምልልስ በአንድ በኩል በሁሉም ግንባሮች ወደፊት እየገሰገሱና ቦታዎችን እየያዙ መሆናቸውን በመጥቀስ ከጦርነት በስተቀር ሌላ አማራጭ እንደሌለ ሲገልጽ፣ በትዊተር ባሰራጨው መልእክት ደግሞ የትግራይ ሕዝብ ጸጥታ ከተከበረ፣ የመብራትና የሌሎች አገልግሎቶች ከተመለሱ ለመደራደር ዝግጁ መሆኑን ይገልጻል። በሌላ ዜና የወልዲያ ከተማ የተረጋጋችና ሰላም መሆኗን የከተማው አስተዳደር የገለጸ ሲሆን ነዋሪዎችም ይህንን አረጋግጠዋል። ሰሞኑን በወያኔው ቡድን ሐሰተኛ ወሬና አሉባልታ ተደናግጠው ከተማውን ለቀው ሄደው የነበሩ ነዋሪዎች ወደ ቤታቸው እንዲመለሱ ጥሪ እየተደረገላቸው ነውም ተብሏል። በትግራይ በኤርትራውያን ስደተኞች ላይ እየደረሰ ያለውን ግፍና እንግልት በመቃወም በአዲስ አበባ የሚኖሩ ኤርትራውያን ስደተኞች ሐሙስ ሰላማዊ ሰልፍ አካሂደዋል። ስደተኞቹ ተቃውሟቸውን ያሰሙት በተባበሩት መንግስታት የስደተኞች ድርጅት መስሪያ ቤት ፊት ለፊት ሲሆን ትግራይ ውስጥ በኤርትራውያን ስደተኞች ላይ እየተፈጸመ ያለው ጥቃት እንዲቆም የሚጠይቁና ሌሎችን መልእክቶችን የያዙ መፈክሮችን አሰምተዋል። የዓለም አቀፉ ድርጅት ስደተኞች የሚደርስባቸውን ግፍ እንዲያስቆምላቸው ጥሪም አስተላልፈዋል። አገዛዙ ራሱ ያዘጋጀው የድጋፍ ሰልፍ ካልሆነ ሌሎች ተቃውሟቸውን በምንም መልኩ መግለጽ በማይችሉበት በአዲስ አበባ የኤርትራ ስደተኞች ተቃውሞ አደረጉ ማለት ቀላል ቀልድ ነው የሚሉም አልጠፉም። ሰሞኑን በአፋርና በሶማሌ ወሰን የአፋር ታጣቂዎች በሶማሌ ተወላጆች ላይ አካሄዱት የተባለውን ግድያ በመቃወም በጅጅጋ ከተማ ሰላማዊ ሰልፍ ተካሂዷል። ባለፈው ሳምንት በሶማሌና በአፋር ሚሊሻ ኃይሎች መካከል ጦርነት መቀስቀሱና ከሁለቱም ወገን በርካታ ሰዎች መሞታቸው ታውቋል። የሱዳን ጦር በኢትዮጵያ ድንበር አካባቢ ወታደራዊ ሰፈሮችንና ድልድዮችን ለመገንባት እንቅስቃሴ እያደረገ መሆኑን የአገዛዙ ቃል አቀባይ አስታውቋል። ባለስልጣኑ ሱዳን ከዚህ ድርጊት መቆጠብ አለባት ከሚል ማሳሰቢያ በስተቀር አገዛዙ ምን እርምጃ ሊወስድ እንደሚችል አልገለጸም። ሰሞኑን ኢትዮጵያን ለጎበኙት ለተባበሩት መንግስታት ድርጅት ምክትል ጸሐፊና የድርጅቱ የፖለቲካና የሰላም ዘርፍ ኃላፊ ለሆኑት ሎረዝመሪ ዲካርሎ በሱዳንና በኢትዮጵያ ወሰን በኩል ስላለው ሁኔታ ማብራሪያ የተሰጠ መሆኑም ተገልጿል። በጋምቤላ በጎርፍ ምክንያት የተፈናቀሉ ሰዎች ከ11,000 በላይ መሆኑን የጋምቤላ አካባቢ ባለስልጣኖች ገልጸዋል። ለተፈናቃዮቹ እርዳታ ለማቅረብ የጋምቤላ አስተዳደር አቅም የማይፈቅድ በመሆኑ የፌዴራሉ አገዛዙ አስቸኳይ እርዳታ እንዲያደርግ ተጠይቋል። ተፈናቃዮቹ ምንም አይነት መጠለያ ያልተሰራላቸው በመሆኑ በወቅቱ ዝናብ ምክንያት ከባድ ችግር ላይ መሆናቸውም ተነግሯል።
በመጨረሻም ባለፈው ሳምንት በቱኒዚያ በተከሰተው ቀውስና ህዝባዊ ቁጣ ምክንያት ሚኒስትሮችን በሙሉ አባረውና ፓርላማውን ከስራ ውጭ አድርገው ሙሉ ስልጣን የተቆጣጠሩት የቱኒዚያው ፕሬዝደንት የሀገሪቱን ገንዘብ በሙስና ዘርፈዋል ያሏቸውን 460 ባለሀብቶች ገንዘቡን እንዲመልሱ ካለበለዚያም ዘብጥያ እንደሚወርዱ አስጠንቅቀዋል። ባለሀብቶቹ ዘረፉ የተባሉትን ገንዘብ በሚቀጥሉት 10 ዓመታት ትምህርት ቤቶችን፣ ሆስፒታሎችንና ለህብረተሰቡ የሚያገለግሉ የተለያዩ ግንባታዎች ላይ በማዋል ዕዳቸውን እንዲከፍሉ እንደሚደረጉም ታውቋል። በተጨማሪም ነጋዴዎች አላግባብ የቆለሉትን የሸቀጥ ዋጋ እንዲቀንሱና ዕቃዎችን አላግባብ በማከማቸት የሚፈጥሩትን እጥረት እንዲያቆሙ ፕሬዝደንቱ አስጠንቅቀዋል። የተቃዋሚ ፓርቲዎች የፕሬዝደንቱን ስልጣን ጠቅልሎ መያዝ መፈንቅለ መንግስት ነው ብለው ከሰው ህዝቡን ለተቃውሞ ሰልፍ እንዲወጣ ጠይቀዋል።
አድማጮቻችን ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።
ዘንድሮ መጣለሁ አይቻለሁ፣ ሀገርና ወገን ናፍቄያለሁ። መንደሬ እንዴት ዋለቴው እመዬ እመጣለሁ ላየው ሀገሬ ኩራትና ክብሬ ጌጤ ነሽ ባንቺ ነው ማማሬ። የውበት አምሳሌ ሆይ ሀገር ሀገር የዘር መሰከሬ ሆይ ሀገር ሀገር ባንቺ ነው ደስታዬ ሆይ ሀገር ሀገር ለምለሚቱ ሀገሬ ሆይ ሀገር ሀገር።
ጌጦ ቢሞሸር ሆይ ሀገር ሀገር ለብሶ ቢያምርበትም ሆይ ሀገር ሀገር የሰው ሀገር ኗሪ ሆይ ሀገር ሀገር ውስጡ አይደሰትም ሆይ ሀገር ሀገር።
አድማጮቻችን፣ በማስከተል የምናሰማው ጥሪ ከኢህአፓ ለሕዝብ የተላለፈው በ2002 ዓመተ ምህረት ከ11 ዓመታት በፊት ነበር። ጊዜው እንጂ ምንም የተለወጠ ነገር የለም። አዋጅ አዋጅ! አስቸኳይ ጥሪ ለኢትዮጵያ ሕዝብ። የኢትዮጵያ ሕዝብ ሆይ፣ ውድ ሀገራችን ኢትዮጵያ ሕልውናዋ ለአስከፊ አደጋ ከተጋለጠ 19 ዓመት ደረሰ። ነገ ሁኔታዎች ይሻሻሉ ይሆናል በሚል ስንጠብቅ፣ አንዳንዴም ለወያኔ አደናጋሪ ልፈፋ ጆሮ ሰጥተን ስንደናገርና ለወያኔ አገዛዝ ሰለባ ስንሆን ዓመታት አለፉ። አደባባይ ኢየሱስ፣ አንዋር መስጊድ፣ አሰቦት፣ አርባ ጉጉ፣ ወተር፣ አረካ፣ ምስራቅ ወለጋ፣ ጋምቤላ፣ ኦጋዴን፣ አዲስ አበባ በ1997 ስንት ሺህ ሕይወት ገበርን? ከ35,000 ያላነሱ ወገኖች ከቃሊቲ እስከ ዝዋይ፣ ከዴዴሳ እስከ ብር ሸለቆና ሸዋሮቢት ወዘተ ዛሬም ታግተው ስቃይን እየተቀበሉ ናቸው። ከትናንት ዛሬ መከራችንና ፍዳችን እየተባባሰና እየከበደ በመሄድ ላይ ነው። የወያኔ ዘረኛ አገዛዝ በተለይ አማራውንና ኦሮሞውን ለመሰባበርና ለማድቀቅ ይሁነኝ ብሎ በጭካኔ እየሰራ ያለ መሆኑ ዛሬ የማያውቅ የለም። ሀገራችን ባለፉት 19 ዓመታት ለደረሰባት ሁሉ ተጠያቂው የወያኔ አገዛዝ መሆኑን ሁላችንም እናውቃለን። አዋጅ አዋጅ የደበሎ ቅዳጅ ማለቱን አስገዳጅ ያደረገው የዛሬ ሁኔታ የሀገራችንን መሸጥ ይመለከታል። ሌላው ሌላው በደልማ ደርሶብናል፣ ደምተናል። ሀገር ስትዋረድ ስትገነጠልም አይተናል። ድምጻችን ተሰረቀ፣ ምርጫ ተጭበረበረ ባሉ ወገኖች ሲፈጁ አይተናል። የኑሮ ውድነት አድቆናል። ግማሽ ሚሊዮን በላይ ዜጋ መንገድ አዳሪ ሲሆን መቀበሉን ተገደናል። ረሃብ ጠብሶናል። የወያኔ ካድሬዎች ሲዘባነኑብን መቀበል ግድ ሆኖብናል። የዘረኞችን ግፍ ሁሉን ችለን ባጅተናል። አልፎም ወያኔ ለጦርነት ሲማግደን ተማግደን በ100,000 ደረጃ በባድሜም በሶማሊያም አልቀናል፣ ተሞኝተናል። ሐቁ ይነገር ከተባለም ወያኔን ተፋልመን ተሰውተናል፣ ታስረናል፣ ስየል ተቀብለናል። የእምቢኝን ሰንደቅ አውለብልበን የትግልን ሻማ ለኩሰን ቆይተናል። ያመንናቸው ሲከዱን፣ ይመሩናል ያልናቸው ሲጥሉን፣ ተስፋ የጣልንባቸው ለቀቢጸ ተስፋ ሲዳርጉን እግዚኦ እያልንና ነገ ይሻሻል ይሆናል እያልንም ቆይተናል። ምን ያልቻልነው ምን ያልተሸከምነው ውርደትና መከራ አለ? ትዕግስታችን ያተረፈው ነገር የለም። መጨመታችን የቀነሰልን መከራ የለም። ስቃያችን ተባባሰ እንጂ። ጀግናው የኢትዮጵያ ሕዝብ ሆይ፣ ውድ አገራችን ነጻነቷን ጠብቃና ተከብራ የቆየችው በትግልና በመስዋዕትነት ነው፣ በልጆቿ የደም ግብር። ዛሬ ሀገራችን ሕልውናዋን ጠብቃ ወያኔ ከዘረጋባት ወጥመድ ማምለጥ የምትችለው ዜጎቿ ከጥፋት ሊያድኗት ተባብረው ከተነሱ ነው። ሌላ መንገድና መፍትሄ የለም። በስልጣን ያለው ጠባብ ብሔረተኛና ዘረኛ አገዛዝ ኢትዮጵያን ሊያወድም የመጣ ነው። መለስ ዜናዊ፣ ስብሐት ነጋና መሰሎቻቸው ጸረ ኢትዮጵያ ናቸው። ኢትዮጵያን አምረው ይጠላሉ። አማራውንና ሌላውን ሕዝብ ማውደም ማዋረድ ይፈልጋሉ። የብሔረሰባቸውን የበላይነት ማረጋገጥ ይመኛሉ። ከዚህ ሌላ ግን የወያኔ ቡድን ሕዝብን መጥላት ብቻ ሳይሆን ንቋል። በኃይል አፍኜ ዕድሜ ልክ እገዛለሁ ብሎ ያምናል። በመደለልና በሆድ በመግዛት ብዙዎችን አንበረክካለሁ፣ ተለጣፊና ሎሌ አደርጋለሁ ብሎ ተነስቷል። ሙከራውም ውጤት አልባ ቀረ ማለት አይቻልም። የወያኔ ቡድን ዘረኛ እብሪት ከመሬት ተያይዞ በመጀመሪያ ሲከሰት የጎንደርን መሬት ጸለምትን፣ ዛሬ ምዕራብ ትግራይ የሚለውን፣ ወልቃይትን፣ ሁመራን ጨምሮ ጠገዴንና እስከ አብደራፊ ድረስ ያለውን መሬት የትግራይ ብሎ ጠቀለለ። ይህን በተመለከተ የተከሰተው ተቃውሞ አፍአዊ ብቻ ከመሆን ባለማለፉ ወያኔ በእብሪቱ ገፋበት። ለትግራይ ግንጠላ እቅዱ በመዘጋጀትም በዚህ መልክ ከሱዳን የሚዋሰን ሆኖ ቁጭ አለ። ከወሎም እንዲሁ መሬት ዘረፋውን አጧጧፈ። ከራሱ ክልል ውጪ ኢትዮጵያ ብትሸነሸን ግዴለሹና የግንጠላን አንቀጽ ሕገ መንግሥት በሚለው ሰነዱ ያስገባው ወያኔ ሱዳንን አግባብቶ ለመያዝ በሚል በስንት ደምና ሕይወት ተከብሮ የቆየውን ሰፊ መሬት ለሱዳን አሳልፎ ሰጥቶ እነሆ ዛሬ ስንቱ ጀግና ሕይወቱን በገበረባት ቋራ የሱዳን ጦር ሰፍሮ ይገኛል። ይህን በተመለከተም በቂና የጎሳ ተቃውሞ እንዳይደረግ ሻጥር ፈጽሞ ሕይወቴን ለአገሬ የሚል ዜጋ ያለቀ አስመስሎ ታሪካዊ ክህደትን ፈጽሞ አዋረደን። ረሃብ፣ በሽታ፣ መከራ፣ ስቃዩ ያክትም ማለቱ ተገቢ ቢሆንም ዛሬ የሀገራችን ኢትዮጵያ ተጋፍጣ ያለው ሁኔታ ከመቼውም ጊዜ የተለየና የሀገራችንን ሕልውና የሚመለከት ነው። የመለስ ዜናዊ ቡድን ሀገራችንን በጠራራ ፀሐይ ለባዕዳን እየሸጠ ነው። ይባስ ብሎ በአባይ ወንዝ የተነሳ ለዘመናት ኢትዮጵያን ለመውጋት ወይም ለማዳከምና ለማበጣበጥ ስትጥር ለቆየችው ግብፅም ሳይቀር ያውም በባህር ዳር መሬት መሸጡን ቀጥሏል። ይህ ከሃዲና ዘረኛ ቡድን የኢትዮጵያን የኃይል ማመንጫ ተቋሞች ለግብፅ ሊሸጥ ተነስቷል እየተባለም ነው። በአባይ ውሃ አጠቃቀም ላይም ከሃዲው መለስ ዜናዊ ከግብፅ ጋር ስምምነት በመፈራረም የኢትዮጵያንና የሌሎች የአባይ ተፋሰስ ሀገሮች ብሔራዊና ፍትሃዊ ጥቅምን አሳልፎ ሰጥቷል። ከሁሉም የከፋው ግን ለዘመናት ነጻነቷን ጠብቃ የቆየችው ኢትዮጵያ በከሃዲው ወያኔ አማካይነት ለአዲስ አይነት ቅኝ አገዛዝ ቀስ በቀስ እየተዳረገች እየተሸጠች መሆኗ ነው። ለም መሬቶቿ በባዕዳን ተይዘው ምርቶቿ ወደ ባዕድ እየተጓጓዙ ሕዝቧ ምግብም ክብርም ተነፍጎ የሚሰቃይበት ሁኔታ እየተፈጠረ ነው። የኢትዮጵያ ሕዝብ ሆይ፣ መከታ ጋሻዬ እናቴ ያልናት ኢትዮጵያ በከሃዲ የወያኔ መንጋ ስትሸጥና ስትዋረድ እስከ መቼ በዝምታ እናያለን? ከዚህስ የበለጠ ውርደት ከየት ሊመጣብን ይችላል? ሀገራችንን ካጣናት በምንስ እንተካታለን? ወያኔ በከፋፍለ ግዛ እርስ በርስ አጋጭቶን ሁላችንም ሀገር አልባ ሊያደርገን ቆርጦ ከተነሳ ውሎ አድሯል። የኢትዮጵያ ታሪካዊ ጠላቶች ከሆኑና የዚችን የጀግና ሀገር ውርደት ከሚመኙ ጋር ባንዳው ወያኔ ገጥሟል። አደብ ይገዛል፣ ኢትዮጵያዊነት ያድርበት ይሆናል ተብሎ የሚጠበቅ ቡድን አይደለም። በወያኔ የተጀመረው የሀገር ሽያጭ ብዙ ሳይጓዝ በአጭር መቅጨት ያስፈልጋል። በሀገር ውስጥም ሆነ በውጭ ያለው ኢትዮጵያዊ በዚህ ሀገር አድን ዘመቻ መሰለፍና መተባበርም አለበት። ዝምታና ቸልተኛነት ለወያኔ ቡድን ጠቅሞ ኢትዮጵያን ያጠፋል። ስለዚህም ኢህአፓ በዚህ ታሪካዊ ወቅት ለኢትዮጵያ ሕዝብ የሚያስተላልፈው ጥሪ ሀገራችንን ለማዳን ለማስከበር እንነሳ የሚል ነው። ሀገራችን ተሸጣ ሳታልቅና በገዛ ሀገራችን ቅኝ ተገዢ ሳንሆን በፊት መነሳትና መቃወም አለብን። እያንዳንዱ ዜጋ ሊወስድ የሚችለው እርምጃ ብዙ ነው። በወያኔም ሆነ መሬታችንን ሊቀሙን በተነሱት ላይ ተገቢውን እርምጃ መውሰዱ የወያኔን እቅድ በእንጭጩ ያስቀረዋል። ኢህአፓ ለሀገር አድን ትግሉ ዝግጁ ከሆኑት ጋር ሁሉ ለዚህ ግዳጅ በመተባበር ሊታገል ዝግጁ ነው። በባዕድ ሀገር ያሉ ዜጎችም ይህንን የወያኔ ክህደት እያጋለጡ ሀገርን ለማዳን ሊዋደቁ ለተዘጋጁት ሙሉ ድጋፍን እንዲያደርጉ ቁጭቱና እውታው በተጨባጭ ተግባር ሀገር አድን ትግሉን በመርዳትና በማገዝ እንዲተካ ያሳስባል። ኢትዮጵያ የምትገኝበት ሁኔታ ከበፊቱ ሁሉ የተለየ ነው። ባዕድ ወሯታል። ባዕዳን መሬቷን እየተቀራመቱት ናቸው። ከሃዲና ባንዳ ቡድን ሰፍሮባታል። ሀገራችንን ለማዳን አምፀን እንነሳ። ልንወስድ የምንችለውን እርምጃ በተናጠልም ሆነ በጋራ እንውሰድ። የኢትዮጵያ ጀግና ልጆች ዛሬም አሉ የሚለውን መልእክት ለወያኔም ለወራሪዎችም እየቀጣን እናስተምራቸው። ኢትዮጵያን እናድን።
ገመድ ሲቆጥርብኝ ጉድጓድ ሲምስበት እንዲህ ብለን የቀጠለታ ለእሱም ለእኔም ባለማው ይቆጣ።
የትግላችን አንደኛው የጀርባ አጥንት መሰረቱ የወጣቱ የጀግንነት ትግል ነው። ኢህአፓ ትላንት ከትላንት ወዲያ እንዳደረገው ሁሉ ዛሬም ሆነ ወደፊት የኢትዮጵያን ሕዝብ በተለይም ተኪና የወደፊት ሀገር ተረካቢ የሆነውን ወጣት ትውልድ ለትግል በሚቀሰቅስበት ወቅት የሚያስተምረው የቅርብ ዘመዶቹንና ሕዝቡንም ጭምር የሚያኮራ ጀግንነትን የተላበሰ ድርጊቶቹን እንዲያከናውን ነው። የድርጊቱ ደግሞ በሂደት ላይ ያለው ብቻ ሳይሆን ትግሉ ስኬታማ ከሆነም በኋላ ለሚቀጥለው ተግባር የወደፊቱም ትውልድ ባሪያነት የሚመለከተው ነው። የሰው ፍጡር ዘላለማዊ ባለመሆኑ ክንድን መንተራሱ አይቀርምና ኢህአፓ ከሚያደርጋቸው ትግሎች ባካበታቸው ተሞክሮቹ ላይ በመመስረት ለወጣቱ አጥብቆ የሚገልጸው የገድል ታሪኩን ከመጽሐፍ ተገናኝቶና ከመቃብሩ በላይ ተጽፎ ለዘላለም እንዲኖር የሚያደርግ አኩሪ ታሪክ እንዲሰራ ማስተማር ነው። ኢህአፓ ይህን የመሰለ ትምህርት ሲሰጥ ደግሞ ፈንጠር ብሎ ለብቻው ከህዝቡ ራሱን ነጥሎ ራሱ የማያደርገውን የሚሰብክ ሳይሆን በተግባር ምሳሌነቱን በማሳየት እንደሆነ በአመራር አካል ብቻ ሳይሆን በተለያዩ እርከኖች ኃላፊነትን የተረከቡ በርካታ አባላቱና ደጋፊዎቹ ጭምር በግንባር ቀደምትነት እየታገሉ በማታገልና ውድ ሕይወታቸውንም ለመስዋዕትነት በማቅረብ እንደነበረ ምስክር አቅርቡ ብሎ የሚሟገተው እንደሌለ በሙሉ እርግጠኝነት የምንናገረው ነው። ታዲያ ጀግንነትና የጀግንነት ትግል ስንል ምን ማለታችን ነው? አዎ፣ ጀግንነት ስንል ሌላ ሳይሆን መሰረታዊነት ያለው የማንነት መገለጫ የሚያመለክተውን ማለታችን ነው። ይህ ዝርዝር ተደርጎ ሲተነተን የሚገለጸውም ደግሞ ከፍተኛ ዋጋ ላላቸው እንደ ነጻነት፣ የሰብአዊነትና የህይወት ክቡርነት፣ ፍትህና እኩልነት፣ ህዝባዊ ፍቅርና ሀገር ወዳድነት ለመሳሰሉ እሴቶች ቆርጦና ያለመታከት ለመታገልና በትግሉ ሂደት ለሚከሰቱ ማንኛውም አደጋዎች እንዳመጣጣቸውና እንደ ሁኔታው እየመከቱ አስፈላጊ ሆኖ ሲገኝም መስዋዕትነትን መክፈል ዝግጁ መሆን ነው።
ይህ ሁኔታ የሚመሰረተውና የሚገነባው ደግሞ ተደጋግሞ እንደተገለጸው በማሰብ ችሎታ፣ በብልህነት፣ በአእምሮ መዳበር፣ በአስተዋይነት ወይንም በአርቆ ሐሳቢነት፣ በጥንቃቄና በፍትህ ግንዛቤዎች ላይ ነው። ከነዚህ እሴቶች ውስጥ ከፍተኛ ዋጋ ያላቸው እሴቶች ይመነጫሉ። ለእነዚህ እሴቶች ውበትና ሕይወት እንዲኖራቸው ለህብረተሰቡም ጠቀሜታ እንዲኖራቸው በጀግንነት ለመቆምና ለመታገል ማንኛውም ዜጋ የእነዚህን እሴቶች ውስጣዊ ምንነት ሊገነዘባቸውና ይዞታቸውን ለመረዳት ጥረት ማድረግ ይጠበቅበታል። ጀግንነትና ድፍረትን ተመሳሳይ አድርጎ ማቅረቡ በብዙ ቦታ የተለመደ ቢሆንም ልዩነት ያላቸው መሆኑ ወጣቱ ዜጋ እንዲያውቃቸው መጣሩ በጣም የትግሉን ፈር በሚገባ ለማስያዝ የሚጠቅም ነው። ድፍረት የፍራቻ ተቃራኒ ሲሆን፣ ጀግንነት ግን ፍርሃትን ከግንዛቤ የሚያስገባና ይህንን ለመቋቋም ፍላጎት መኖርን የሚያመለክት ነው። ጀግንነት ሚዛናዊነትን ከግምት ከማያስገባ ጀብደኝነት የሚቃረን ነው። ምክንያቱም ይህንን አይነት ጠባይ ያለው ዜጋ ዓላማውን ለማሳካት ሲል ብቻ ለአደጋ ራሱን ባለ አላስፈላጊነት የሚያጋልጥ ብቻ ሳይሆን የድርጊቱን ጥቅምና ጉዳት ሳያመዛዝን ተግባራዊ ለማድረግ ችኩልነት የሚያጠቃው ሲሆን የእንቅስቃሴዎቹ ጠንቅ ደግሞ ለሌላውም የሚተርፍ በመሆኑ ነው። ለዚህም ነው ካለፉ ታሪኮች የተገኙ ተሞክሮችን ከወቅቱ ሁኔታ ጋር በማገናዘብ በምሳሌነታቸውም ሊገለገልባቸው ምንጊዜም ዝግጁነቱን መጠየቁና ማወቅን ማስተዋል የሚገባው። ኢህአፓ ይህ ሁኔታ በወጣቱ አእምሮ እንዲጸንሱ ሁሌም ያላሰለሰ ጥረት ሲያደርግ ቆይቷል። አሁንም በቅርቡ በሚያደርጋቸው የተነሱና የንታገል ጥሪዎች ጋር በማያያዝ የጀግንነት ጥያቄ የሚንጸባረቅባቸው በዚሁ ምክንያት ነው። ጀግንነትን ያልተላበሰ ትግል ካሰቡት ግብ ሊደርስ አይቻለውምና ይህንን የትግል እንቅስቃሴውን በበጎ የማይመለከቱ አልፎ ተርፎም እንቅስቃሴ ስለማድረጉ ጥርጣሬን የሚነዙ ከታሪክ ትቢያ የተጠሉና ሚናቸው ኢምንት የሆኑ የታሪክ አተላዎች እየተነዙ መሆናቸውን ለመታዘብ ተገደናል። አሳዛኝ የሆነ ክስተት፣ በጊዜም ሊታረም የሚገባው ክስተት። ወጣቱ ትውልድ ከነዚህ የታሪክ አተላዎች የህዝብ ትግል እያየለ በሚመጣበት ወቅት ከጠላት ሰፈር የሚነዙ ናቸውና በጥሞና ሊከታተላቸው ይገባል። አስፈላጊውም እርዳታ ሊለገስለት ይግድ ይላል። የኢትዮጵያ ህዝብ ትግል የደርግ አገዛዝ ወድቆ ወያኔ ከተተካ በኋላ የሰላማዊ ትግል ይዘቱና ዘርፎቹን በቅጡ ካለመረዳት ወይንም ደግሞ ዲሞክራሲያዊ ስርዓት በተመሰረተባቸው ሀገሮች ያለው መንግስት የራሳቸው መሆኑን በተቀበሉበት ሁኔታ እርምት እንዲያደርግ የሚደረጉ ሰላማዊ እንቅስቃሴዎችን በወያኔ በላይነት ባለ የፖለቲካ ምህዳር ጋር በማምታታት ወያኔን በተለያዩ ደረጃዎችን በተለይም በትጥቅ ስልት እየተጋፈጡ ያሉትን የጀግንነት ተግባራቸውን የሞኝ ተግባር አልፎም ተርፎም ዘመናዊነት የጎደለው በማለት የማጥላላት ዘመቻ የሚያደርጉ ለማየት የተገደድንበት ሁኔታ እንደነበረ የሚታወስ ነው። ይህ ሁኔታ በተለይ የህዝቡ እንቅስቃሴ ሊፈነዳ በተቃረበበትና የሚፈነዳ መሆኑ ከግምት ሲገባ ይህ አይነት ጫጫታ በአሁኑ ወቅት መሰማቱ ማሳዘን ብቻ ሳይሆን በእርግጥም ወዴት እየሄድን ነው የሚል ጥያቄም እንድናነሳ የሚገፋፋ ነው። እነዚህ ክፍሎች ከወያኔ ተቃዋሚ ጎራ የተሰለፉ ለመሆናቸው ቀንና ሌሊት ሳይታክቱ ቢለፍፉም አወቁትም አላወቁትም ይህ ድርጊታቸው ለወያኔ አምባገነን ድርጊቶቹ ከማስወገድ ይልቅ ቀጣይ እንዲሆን ረግረጉን የበለጠ እንዲመቻች አስተዋጽኦ እያበረከቱ ይገኛሉ። ደግነቱ በዚህ እንቅስቃሴያቸው በህዝቡ ዘንድ ተቀባይነት እያጡ በመሄዳቸው እንደሚታሰበው ሀያልነት ተላብሰው ጠንክረው ለመውጣት አለመቻላቸው በተጨባጭ እየታየ በመሆኑ የታጋዮችን የትግል ጽናት ሊያደበዝዘው አልቻለም። የወያኔ ስርዓት በህዝባዊ ትግል ለማስወገድ የሚደረገው እልህ አስጨራሽ ትግልም ሊያኮላሹ አልተቻላቸውም። በራሳቸው እምነትና የትግል ስልት ወዳጅ በማለት የሚጠሩትን ወያኔ በመቃወም ፋንታ ከሱ ጋር ተዳብለው የነሱን የትግል ስልት ያልተቀበለውን ሁሉ በጅምላ ሲቃወሙ ህዝቡ ታዘባቸው እንጂ ድጋፉን አልቸራቸውም። በዚህ አካሄዳቸው የፈለጉትን ቢያወሩ ጀግና ፈጣሪ ሳይሆኑ ህዝቡ ጸጥ ለጥ ብሎ ሰብአዊነቱን አዋርዶ በወያኔ የሚበዘበዝ ስርዓት በቀጣይነት እንዲኖር የሚያደርጉ ለመሆናቸው ህዝቡ ተረጋገጠለት እንጂ ተሳስቶ ለነሱ ቅስቀሳ አእምሮውንም ሆነ ልቡን አልከፈተላቸው። ራሳቸውን ማንነታቸውን ለምንስ እንደቆሙ በድርጊቶቻቸው አጋለጡ እንጂ ባመኑበት ስልት እንኳን አንዲት ስንዝር ወደፊት ለመራመድ ያልተቻላቸው ክፍሎች ሆነው አገኟቸው እንጂ ስህተቶቻቸውን እንዲያርሙ እንኳን ለማድረግ ጊዜ አላጠፉላቸውም። ይህ ሁሉ ጥረታቸው ወጣቱና ተተኪው ትውልድ ነፃነቱን ለመጎናጸፍ መብቱን ለማስከበር በተለይም ደግሞ የሀገሪቷንና የህዝቧን የወደፊት ዕጣ ፋንታ በጋራ ለመወሰን የሚችልበት የፖለቲካ ምህዳር ለመፍጠር በጀግንነት መታገል ሲጀምር በወያኔና በገነባው ስርዓት ላይ የተቃጣው የማስወገድ ግፊት እነሱንም የሚጠራርጋቸው መሆኑን ከማወቃቸው የተነሳ ነው። ለዚህም ነው ተቀባይነት የሌለው ምኞት ነው ተብሎ የሚነገረው። አጥብቆ መታገል የሚያሻውም በዚሁ ምክንያት ነው። ለዚህም ነው የባለ አባታዊ ስርዓትንም ሆነ የደርግ ወታደራዊ አምባገነን አገዛዝን ለማስወገድ ወጣቱ ትውልድ በኢህአፓ አባላትም ሆነ ደጋፊነት የተጫወተው ጀግንነት የተሞላበት ሚና በአሁኑ ወቅት እንዳይደገም ከወዲሁ የሰለቸና የጠነዛ ፖለቲካቸውን ሲያራምዱ የሚገኙት። ተወደደም ተጠላም የዚያን ጊዜ ተሞክሮ በወያኔ ላይ የማይደገምበት ምንም ምክንያት ሊኖር አይቻልም። የታሪክ ሂደት ነውና ሊገድቡት የሚችሉትም አይሆንም። በበኩላችን ጀግና ስንል ከራስ ጥቅም ይልቅ የህዝብንና የሀገርን ጥቅም በማስቀደም የሚታገል ማለታችን ነው። ለግል ዝና ራስን የማያመቻች፣ የህዝብ ደስታ ደስታው፣ የህዝብ ደህንነት ኩራቱ፣ የህዝብ ነጻነት መጎናጸፍ የመንፈስ ደስታ የሚሰጠው መሆኑን መሰረት በማድረግ መታገልን የሚያመለክት ነው። ጀግና ስንል ሲቪል ወኔነት የተላበሰ ለፍትህ ለእኩልነት መረጋገጥ የሚታገል ነው። ጀግና ፍራቻን ያሸነፈ፣ ጠላት ጠንካራ ነው ብሎ የማይርበተበት፣ የማይቻል መስሎ የሚታይን ይቻላልን መርሆ አድርጎ በጽናት ታግሎ የሚያታግል፣ እየታገለ የሚያደራጅ፣ ተደራጅቶም እያስተባበረ የሚያታግል ማለት ነው። ጀግና ስለ ትግል ስልት እንካ ሰላንታ የማይገጥም፣ ማንም ኢትዮጵያዊ በፈለገው የመታገያ መስክ ጸንቶ እንዲታገል የሚሞክር፣ እገዛና ትብብር ሲያስፈልግ ለተግባራዊነቱ ጥሪ የማይሻ ታጋይ ነው። ይህ ብቻ አይደለም፣ የትግሉ እምብርት የት እንደሆነም የሚያሳይ ነው። ጀግና የማይሰበር ጽኑ ፍላጎትና ተስፋ ያለው፣ ከጨለማው በስተጀርባ ሁሌም ብርሃን የሚታየው፣ ከዛ ለመድረስም ያለመታከት የሚታገል ነው። በመሰረቱ ጀግና ለመልካም ስራ ትምህርት ሰጪ የሆነ ሁኔታን የሚገልጽ ነው። ይህ ማለት አሉታዊ ትምህርት የሚሰጡ የሉም ማለት አይደለም። ጀግና በመሰረቱ ጥሩ ተግባር ለማከናወን ዝግጁነትን የሚጠይቅ ነው። ህብረተሰባችንን በመልካምነት የተቀበላቸውን መርህን ከራሱ ጋር አዋህዶ መንቀሳቀስና የሚያስከትለውንም ጉዳት በጸጋ ለመቀበል ዝግጁነቱን የሚጠይቅ ነው። አደጋ የሌለው፣ መስዋዕትነት የማይጠይቅ ጀግንነት የሚታሰብ እንዳልሆነ የኢትዮጵያ ታሪክ በርካታ ምሳሌዎች ያሉት ነው። የምናወራው ስለ ትግል ነውና ስለ ህዝብ እንቅስቃሴ ነውና ጀግና ስንል የትግል መሪ መሆንንም የሚያካትት ነው። የመሪነትን ሚና የተጎናጸፈ ጀግንነት ደግሞ የህዝብና የትግል መሪ መፈክሮች ፈር የለቀቁና የተዘበራረቁ ሆነው ከጥቅማቸው ይልቅ ጉዳቱ እንዳያስከትሉ ሌት ተቀን ጥረት እንዲያገኙ ሳያሰልስ ጥረት የሚያደርግ ማለት ነው። ህዝብ የቀን ተቀን ኑሮውን የቤተሰብ ኃላፊነቱን እየተወጣ የህዝብ እንቅስቃሴ አቅጣጫውን እንዳይስት በአርአያነት የሚታገል ማለት ነው። ጀግና የሌለ ሀገር፣ ህዝብ እንቅስቃሴ ተሞክሮን እንዳለ ግልባጭ የሚያደርግ ሳይሆን በቅድሚያ ከራሱ ህዝብ ትግል ተሞክሮን ከወቅቱ ሁኔታ ጋር እያገናዘበ የህዝብን የትግል ግፊት የሚያዳብር ማለት ነው። የህዝብን ትግል በተለያዩ ሁኔታዎች ሊያሰናክሉ የሚችሉ ማናቸውንም ሁኔታዎች አስቀድሞ በማወቅ ህዝቡ ነቅቶ እንዲከላከል የሚቀሰቅስ ማለት ነው። ለዚህም ነው እነዚህንና ሌሎች ወቅታዊነት ባላቸው ርዕሶች ላይ ሊንጸባረቁ ወይንም ደግሞ የግዴታ መንጸባረቅ የሚገባቸውን የጀግንነት ግንዛቤዎች እንደ ሁኔታው ለወጣቱ ትውልድ ማሳወቁና እንዲገነዘባቸው ማድረግ ኃላፊነታችንንና ግዴታችንን ነው የምንለው። ስለሆነም የህዝባዊ ትግል ወላፈን እንዲዳብር በሚደረገው እንቅስቃሴ ቀዝቃዛ ውሃ ለማፍሰስ የሚከጅላቸው ከድርጊታቸው ቢቆጠቡ ጠቃሚነቱ ለጥቂቶቹ ሳይሆን ለብዙሃኑ የሚሆነውም በዚሁ ምክንያት ነው። ይህንን ሀገራዊና ህዝባዊ ጥቅም የሚያስገኝ ምክርን ማዳመጥ ደግሞ ብልህነት እንጂ ሌላ አይደለም። በመሆኑም በበኩላችን ጊዜው ይርዘም ይጠርም ህዝቡ በወያኔ ስርዓትና አራማጆች ላይ ድልን መጎናጸፉ ላይቀር መንፈራገጡ ጀርባን መምለጥ እንጂ የትም አያደርስም እያልን የምንገልጸው ማቸነፍ የማይቀር የታሪክ ሂደት ነው። ወጣቱ ትውልድ ጀግንነት የተላበሰ ትግል ማድረጉና የሚጠበቅበት ሚናውን መጫወቱም የማይቀር ነው። ይህ በህዝብ ፍላጎትና ስሜት ስኬታማ እንዲሆን ወጣቱን ማደራጀትና እያደራጁም የሚጠበቅባቸውን እንዲወጡ ከምንጊዜውም በበለጠ መሰማራት ተራ ቅስቀሳ ሳይሆን ሀገራዊ ግዴታ መሆኑን በኢትዮጵያ ጉዳይ አንቀልድም ተነስ ይላል። ስማችን ይወክንት ልሳናችን ነቅንቅ በማለት በስፋት እየተንቀሳቀሰና በወዳጆቹ ብቻ ሳይሆን በቀናነት የማይመለከቱት እንኳን ሳይቀሩ በአድናቆት እየመሰከሩለት የሚገኘው የዛን ትውልድ አኩሪ ትግል በመንተራስ የተመሰረተው የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ወጣት ክንፍ የሚያረጋግጠው ይህንኑ ነው። ለዚህም ነው ለህብረተሰባችን የጀርባ አጥንት የሆነውን ወጣት ትውልድ ብሩህ ተስፋ ራዕይ ያለው ለሀገርና ለወገኑ ራሱን አሳልፎ የሚሰጥ ጀግንነት እንዲላበስ ለማድረግ ሳንታክት የምንጥረው። የወክንድ እንቅስቃሴና የኢህአፓ ጥረቶች በሌላ ቦታም ፈር እየያዘ እየታየ ነውና ቸርቸሩን ያሰማን እንላለን።
ሰው ፈልጌ አጥቼ ስጣራ ሳትደርሱ አይረባኝምና ስሞታ ሳልቅሱ ደስታችሁ ይሁን ጨፍሮ ደንሱ ወንድም ያካላት ጓዴ ብሎ ማልባት ከልብ አዝኖ ሳይሆን ለሰው ለማሳየት ነውና የሚሆነው ሞት አትዘኑ ከውስጣችሁ ሳይኖር ከላይ አታላዝኑ። ወንድም ያገላት ጓዴ ብሎ ማልባት ከልብ አዝኖ ሳይሆን ለሰው ለማሳየት ነውና የሚሆነው ሞት አትዘኑ ከውስጣችሁ ሳይኖር ከላይ አታላዝኑ። ሰው ፈልጌ አጥቼ ስጣራ ሳትደርሱ አይረባኝምና ስሞታ ሳልቅሱ ደስታችሁ ይሁን ጨፍሮ ደንሱ።
ማን ያውራ የነበረ ክፍል 12። አንዳንድ ታጋይ ነን ባይ ድርጅቶች ፍቅሬ ክላሽኔ ብለው ሲዘፍኑ የተሰማ ቢሆንም ትግል ሰርግ፣ ድግስ ወይም ፈንጠዝያ አይደለም። የአንድ ህዝብ የአንድ ሀገር የወደፊት ዕጣ የነገ መልክ ነጻነት ወይ ባርነቱ የሚወሰንበት ሊሆን የሚችል ነውና በቀላሉ ከቶ ሊታይ አይገባውም። ስለዚህም ትግል ብለው ለቄንጥና ለቧልት ለይስሙላ ለማወናበድ ያልተነሱት ሁሉ ማለትም ትግልን በሚገባ የተረዱ ሁሉ በቅድሚያ የትግላቸውን ይዘትና አቅጣጫ ይወስናሉ። ይህንንም የሚያደርጉት የሀገራቸውንና የዓለም አቀፉን ተጨባጭ ሁኔታ በተገቢው መንገድ መርምረው ማን ነው ጠላት፣ ማን ነው ወዳጅ የሚለውን ለይተው አውቀውና የትግሉንም ስልት በሚገባ ተረድተው ነው። በተገቢው አነጋገር እናስቀምጠው ከተባለ የህብረተሰቡንና የዓለም አቀፉን ዋና ዋና ቅራኔዎች ዘርዝረው ቀዳሚውን ከተከታዩ፣ ዋነኛውን ከመለስተኛው፣ ሊታረቅ የሚችለውን ሊታረቅ፣ ሊጣጣም ከማይችለው ለይተው ያስቀምጣሉ ማለት ነው። ኢህአፓ ቅራኔዎችን አያያዝ በተመለከተ ባሳለፈው ተመክሮ የተሳሳተባቸው ወቅቶች ቢኖሩም በመሰረቱ ግን የህብረተሰቡን ቅራኔ ቅደም ተከተልና ይዘት በሚገባ ተረድቶ ቅራኔዎችንም በሚገባ ይዞ ትግሉንም ሊያጧጡፍ ሞክሯል። የኢህአፓ ትግል ሲጀምር በሀገሪቷ የነበረው ዋና ቅራኔ የአጼውን ስርዓት ከሰፊው የኢትዮጵያ ህዝብ ጋር ያቃረነው በመሆኑ ድርጅቱ ሰፊውን ህዝብ በአንድ ጎራ አሰልፎ በገዢው መደብ ላይ ለማሰለፍ ፕሮግራም ተልሞ ተንቀሳቅሷል። ይህንን በሚያደርግበት ወቅትም በብሔረሰብ ልዩነትና ጭቆና ደረጃ የተከሰተውን ቅራኔ ይዘት በመረዳትም መብትን በማክበርና በጋራ በመታገል ችግሩን ማስወገድ ይቻላል የሚል አቋሙን አስተጋብቷል። በዚህም የተነሳ የብሔረሰብ ቅራኔ የማይታረቅና በመገንጠል ብቻ ሊፈታ የሚችል ነው ብሎ ፕሮግራም ካሰራጨው የወያኔ ድርጅት ጋር ቅራኔ ገባ። ይህም ቢሆን የተከሰተውን ልዩነት በውይይትና በሰላም እንፈታለን በሚል እምነት በወያኔ ላይ በጦር ሳይዘምት ቆይቶ ከትግራይ ካልወጣችሁ ባይ ለነበረው ወያኔ ጊዜ ሰጠው። ወያኔም በዚያ ሳይወሰን በወንዝ ማዶ አጋሮቹ ተደግፎ በኢህአፓ ሰራዊት ላይ ጦርነት አወጀ። በዚህ ወቅትም ሆነ ቀደም ብሎ ድርጅቱ ከልዩ ልዩ ኃይሎች ጋር በማበርና ተግባብቶ ተቻችሎ ለመስራት እየጣረ ነበር። ወያኔም ቢሆን ያቀረበው አማራጭ በፓርቲ ደረጃ በርዕዮትና ፕሮግራም ከተስማማን ውህደት አሊያም የጋራ ግንባር፣ ይህ ካልሆነ ደግሞ ዝቅ ባለ ትብብር ተወስኖ መቻቻል የሚል እንደነበርም ታሪክ ያስታውሳል። ዛሬ ታሪክን ነጋ ጠባ ማጅራት የሚመቱ ኢህአፓ እኔ ብቻ እንጂ ሌላው ድርጅት ይጥፋ ባይ ነበር ብለው ቢቀጥፉ ድርጅቱ አቋሙ ይህ እንዳልነበር ሐቅ ነው። የደርግ የህብረት ጥሪ በተሰራጨም ጊዜ ኢህአፓ የሰጠው መልስ ሁሉን ድርጅቶች ወያኔንም ጭምር እና የሲቪክ ማህበራትን ያቀፈ ሂደት መሆን አለበት የሚል ነበር። ኢህአፓ በጎንና ለብቻው ከደርግ ተደራድሮ ጥቅማ ጥቅም ሊያሳድድና ሌሎችን ድርጅቶች ሊጎዳ በፍጹም አልጣረም። እንግባባ አሊያም እንቻቻል ብሎ ሁሉን ድርጅቶች ቀረበ እንጂ ጉልበት አለኝ ባለበት ድርጅቶችን ሊወጋ አልተነሳም። ከመኢሶንም ጋር ቢሆን በአዲስ አበባ የሚስጥር ውይይቶችን አካሂዶ ነበር። ኢህአፓ በፕሮግራሙ በሰላም ለመታገል ፍላጎቱን አስፍሮ እንደነበር የሚታወስ ሲሆን ደርግና አጋሮቹ ጦርነት አውጀው እስኪዘምቱበት ድረስ ቅራኔን አባብሶ ጥይት መተኮስ ላይ አልተሰማራም ነበር። ይህ ሌላ ሊደበቅ የማይችል ሀቅ ነው። ቅራኔን በሚገባ ለመያዝ ቅራኔዎች ማወቅ ያስፈልጋል። ወዳጅና ጠላትን ያለየ ትግል በሸክላ ድስት መሰባበር ደንብሮ ገደል እንደገባ በሬ ይሆናል። ወዳጁን ይመታል፣ ጠላቱን ያቅፋል፣ ትግሉን ባፍጢም ይደፋል። ወያኔ የብሔረሰቦች ቅራኔ ዋና ነው ሲል ህዝቡን እርስ በርስ በማጋጨትና አማራ በሚለው ህዝብ ላይ ደግሞ ጥላቻን በመፍጠር ትግልንም ሀገርንም ጎድቷል። በየካቲት አብዮት ጊዜ ኢህአፓንና መኢሶንን ሊለያዩ ያበቁት ጠላት ማን ነው በሚለው ላይ ነው። ኢህአፓ የምርጥ መኮንኖች አገዛዝ የህዝብ ጠላት ነው፣ ወርዶ በህዝባዊ ጊዜያዊ መንግስት መተካት አለበት ሲል፣ መኢሶንና ሌሎች ደግሞ ይህ አገዛዝ በሂስ እየተወቀሰ ሊደገፍ የሚገባው ነው ብለው ነበር። ወደ ወያኔ ስንመለስ ህዝብንም ሀገርንም ጠላት ብለው ፈርጀው ያካሄዱት ትግል ለባዕድ ጠላቶች ሳይቀር በር ከፍቶና መዘዝ አስከትሎ እነሆ ሀገሪቷን ሊያወድም እየተፈታተነ እያለ መሆኑን እንገነዘባለን። በወያኔ ወይም ዛሬ ይበልጥ ጠቦና ከስሞ የመለስ ቡድን በሚባለውና በኢትዮጵያ ህዝብ መሃል ያለውን መሰረታዊና ዋና ቅራኔ ዛሬ መካድ ወይም አላይም ማለት ከቶ አይቻልም። በሁሉም መስክ ከህዝብ ተጻሮ በዝባዥና ጨቋኝ ሆኖ ለአገር ህልውና አደጋ ሆኖ የህዝብ መብት አፋኝ ሆኖ ያለው ይህ የመለስ አገዛዝ ነው። ኢትዮጵያ አንድነቷና ህልውናዋ ተጠብቆ ህዝቧ የዲሞክራሲና የመብት ባለቤት ሆኖ እንዳይገኝ እንቅፋት የሆነው ይኸው የወያኔ አገዛዝ ነው። ስለዚህ ከዚህ አገዛዝ ጋር ህዝብ ያለው ቅራኔ ዋና በመሆኑ ህዝብ በአንድ በኩል፣ አገዛዙ ጭፍሮቹ በሌላ በኩል ሆነው ለሞት ሽረት ትግል ተፋጠው ይገኛሉ። ይህ መሰረታዊ ሀቅ መገንዘብ አቅቷቸው ተስኗቸው ወይም ያ መከረኛ ሆድ ጋርዷቸው አገዛዙ ወዳጅ ነው የሚሉ ካሉ የቅራኔ አፈረጃጀትን ሀሁ መማር የሚኖርባቸው ይሆናሉ። አገዛዙ ከነጭፍሮቹ በተቃራኒው ጎራ ሲመደብ ሌላው ህዝብ በሞላ ጎደል በወዳጅ ደረጃ የሚፈረጅ ነውና በመሃሉ ያሉትን ወያኔዎች በመለስተኛ ደረጃ ይዞ በአግባብና በሰላም ለመፍታት መጣር ያሻል ማለት ነው። አንዳንድ ድርጅቶች ግን ለራሳቸው ተቃዋሚ የሚለውን ስም ቢሰጡም የሟች መለስን አገዛዝ በተመለከተ ያላቸው ግንዛቤ የተሳሳተ ከመሆኑም በላይ ከሌሎች ተቃዋሚ ድርጅቶች ጋር ያላቸውን ልዩነት በተመለከተም እያካሄዱ ያሉት ዘመቻ መለስተኛውን ቅራኔ ወደ ከፍተኛ ደረጃ የሚወስድ ነው። ይህ ልዩነት በሚገባ መያዝ አለመቻል በህብረት ጥረቱ ላይ ያስከተለው መዘዝም ያየነው ነው። አለወቅቱና አላግባብም ወደ ታሪክ መለስ ብለው የፈረደበትን ኢህአፓን ነጋ ጠባ በመወንጀልና የአጸያፊ ዘመቻቸውም ኢላማ በማድረግ የሚንቀሳቀሱትም እየፈጸሙ ያሉት ይህንኑ ስህተት ነው። ኢህአፓ በውስጡ የተከሰቱ ችግሮችንም ከሞላ ጎደል በአግባቡ በመያዙ ዛሬ ከአገዛዙ ጎን ቆመው ሊከሱት የሚጥሩትንም ቢሆን ተቃወማችሁ ብሎ ሳይገላቸው በሰላም ያሰናበታቸው ናቸው። ኢህአፓ መታገል ያልፈለገንና በቃኝ ያለን አባሉን እንደ ወያኔ እያሰረ የሚገድል ድርጅት ሳይሆን የሚያሰናብት እንደነበርም ይታወቃል። በአንድ ወቅት ለቀውት በሌላ ወቅት ተመልሰው የሚቀላቀሉትም ጥቂት እንዳልሆኑም የታየ ነው። በሌላ በኩል ደግሞ ኢህአፓ በዋናው ጸረ ሕዝብ ኃይል ላይ በማተኮር ከሌሎች ድርጅቶች ጋር ያለፉትንና ወይም መለስተኛ የሆኑ ቅራኔዎችን በመተው የጋራ ትግልን ጠቃሚነት በማስረዳት ህብረት ብሎ ሲጥር ዓመታት አልፈዋል። ኢዴሃቅ አንድ ምሳሌ ነው። እዚያም ለጥቆ ከጊዮኑ ጉባኤ ለበቃው ሂደት ዋና ተሳታፊ ነበር። ኢዲሃህን ለመመስረት በተደረገው ጥረትም ጉልህ ሚና ነበረው። የሌሎች ድርጅቶች ደጋፊዎች ነን ወይም ሁሉን አዋቂ ረዳትም ሙሉ ፕሮፌሰሮች ነን ያሉት ሁሉ ሲረባረቡበት በቀድሞ አገዛዝ ሽብርና ወንጀል ተሳትፈው ያፈሰሱት ደም እየኮረኮረ የሚያስጨዋቸው ሁሉ በራዲዮና በየጋዜጣው ቢዘምቱበትም ከህብረቱ አልራቀም። ሌሎች ድርጅቶች ያረቀቁትን ያመኑበትን የትግል ሰነድ ፕሮግራም እንዲሁ ስልት ተቀብሎ ማን ትልቅ ማን ትንሽ ሳይል በኩል ከሌሎች ጋር ህብረት መሰረተ እንጂ አልሸሸም። ከህብረቱ የወጡና በድርጊታቸው ለመለስ ቡድን የጠቀሙ እነማን እንደሆኑ ህዝብ ጠንቅቆ የሚያውቀው ጉዳይ ነው። ነጋ ጠባ ግን ለእንቅፋቱም ለንግድ ኪሳራውም ለገጠመኙ ሁሉ ኢህአፓ ላይ ማላከኩ የሚያዋጣ አልሆነም አልነበረምም። ቀደም ካለው ጊዜ ጀምሮ ቢሆን ኢህአፓ ሲበዛበት ይከላከላል እንጂ በተዘመተበት ቁጥር አጸፋውን ልስጥ ብሎ አይደክምም። በዚህ በኩል ይንቃል ቢባል ክሱን ይቀበላል። የህዝብ ጠላት የሆነን ኃይል እንደ ወዳጅ ስለቆጠርነው ብቻ ጠባዩ አይቀየርም።
የመለስ ዜናዊ አገዛዝ ይውረድ ይውደም ለምን አላችሁ የሚሉን ክፍሎች እነሱ በተለሳለሱ ቁጥር አገዛዙ መቆርፈዱን የሚቀንስ እየመሰላቸው ነው። ይህ ደግሞ ስህተትና ሊሆን የማይችል ነው። የቅራኔን ይዘት ማወቁ ለትግልም አቅጣጫና ይዘት ወሳኝ ነው። ለወዳጅ እንጂ ለጠላት ሎሚ አይያዝም። መንግስቱ ኃይለማርያም ለወዳጁ እሳት ይዟል በእጁ ይባል የነበረው የሚያሳየው አምባገነኑ ወዳጆቹን ማወቅ ተስኖት ግራ ቀኙን አጥፍቶ ለውድቀቱ ራሱን ድልድል እንደሰራ ነው። ኢሳያስ አፈወርቂም ወዳጅና ጠላት መለየት አቅቶት ነው ከዋና ሎሌው ከመለስ ዜናዊ ጋር ሊጣላ የበቃው። ይህ የገዢዎች ስህተት ለትግላችን ጥሩ መሆኑ ባይካድም ዋናው ትኩረታችን በራሳችን አካሄድና የትግል ፈር በመሆኑ ዋናውን ቅሬታ ከመለስተኛው እንዳናማታ መጠንቀቅ ወሳኝ ነው። በብሔረሰቦች መሃል ያለውን ሁኔታ የመለስ ቡድን እያረገበ ህዝቡን ለመከፋፈልና በመጨረሻም ሀገሪቷን ለመበታተን እየጣረ ነው። የሀገሪቷን አንድነትና የህዝቧን አብሮ መኖር የሚመኙ ክፍሎች ይህንኑ የአገዛዙን እርጉም ስምሪት ሊያጅቡ አይጠበቅባቸውም። የኦሮሞ ህዝብ መብት ተቆርቋሪ ነን ብለው የሚታተሙ አንዳንድ ጋዜጦች ሆኑ የተደራጁ ክፍሎች ያላቸው አቋም አገዛዙ የሚረዳና ህዝብን የሚያቃርን መሆኑን ከዚህ በፊትም የጠቀስነው ነው። የኦሮሞ ሆነ የሌሎች መብት ተነፈግን የሚል ህዝብ ጠላቱ አገዛዙ እንጂ ሌላው ህዝብ አይደለም። በህዝብ ላይ ከሚደርሰው በደልና ጭቆና ተጠቅሞ የበለጸገ የአማራ ህዝብ አልነበረም። ዛሬም ከመለስ ቡድን ዘረፋና ግፍ የትግራይ ሰፊ ህዝብ ተጠቃሚ ተደርጎ ተወስዶ በተናጥል ሊፈረጅ አይችልም። ይህ መሳት ለነመለስ መጥቀምና የህዝብን ትግል በከፍተኛ ደረጃ መጉዳት ነው። የጭቆና መወገድ ዲሞክራሲን ማስፈን ግድ ይላል እንጂ በሆነ ህዝብ ላይ በጅምላ በጥላቻ መዝመትን አይጠይቅም። ቅራኔ በሁሉም ህብረተሰብ የሚከሰትና ለእድገትም አስፈላጊ የሆነ ነው። ቅራኔ በመከሰቱ መደናገጥ አይገባም። ድርጅቶች መሃል ፉክክርና ቅራኔ መኖሩ የሚጠበቅ ነው። ይህ ቅራኔ በሚገባ ሳይያዝ ቀርቶ አቅጣጫ ከሳተ ወይም ሚዛኑ ከከበደ ያኔ በእርግጥም ስህተት ተፈጽሟል ማለት እንችላለን። ኢህአፓ የሌሎችን ድርጅቶች መኖር አይቃወምም። በአገራችን ድርጅቶች በሁለት ሶስት ይወሰኑ የሚል አጓጉል ጸረ ዴሞክራሲ አቋምም ሲያስተጋባ አይሰማም። ድርጅቶች ኖረው በህዝብ ድጋፍ ይፋፋሉ፣ በድጋፍ ማጣት ደግሞ ጫጭተው ይጠፋሉ ብሎ ያምናል። ለአቋሙ እንደሚከራከረው ሁሉ ሌሎችም ለፕሮግራማቸው መቆማቸውን በጸጋ የሚቀበለው ጉዳይ ነው። ፕሮግራሜ ይሻላል ብሎ ማለት ደግሞ መብቱና የሚጠበቅ ነው። ከራሱ ፕሮግራም ባሻገር ደግሞ ለጋራ ትግል ሲል በጋራ ለተቀበለው የትግል ፕሮግራም ይቆማል። ሌሎችም ባመኑበት የመሰለፍ የመቆም መብታቸውን ያከብራል። መደረግ ያለበትን የሐሳብ ፍጭት ሆነ ትግል ሲያካሂድም እንደ ቆሰለ አውሬ ሁሉን ለመንከስ በመነሳት ሳይሆን በስነ ስርዓት ነው። የህዝብ ትግል ይጎዳል ባለበት ጉዳቱ ከየት እንደሚመጣ ማስረዳትና ህዝብን ጠንቀቅ እንበል ማለት ግዴታው ነው። ተግባሩን የተከታተሉ ሁሉ ሊረዱ እንደሚችሉት በቀይ ሽብር ዘመን ወንጀል የፈጸሙበትን ሳይቀር በቁርሾ ዛሬ ካልተፋረድኩ ብሎ ሳያወግዝ ለዛሬው ጸረ ወያኔ ትግል ህብረት እንቅፋት ሊሆን የሚችለውን ሁሉ በማስቀደም ጋሬጣዎችን አልዘረጋም። እነዚሁ ክፍሎች ግን የሌባ አይነት ደረቅ ሆነው ተመልሰው ኢህአፓን ሊከሱ ሊወነጅሉ ሲነሱና ሲያበዙትም ማሳሰቢያ ሰጥቷቸዋል። ትኩረታችንን ከዋናው ኢላማ ወደ ሌላ ማዞር የአገዛዙ ፍላጎትና የሰርጎ ገቦች ስራ ሲሆን ይህንን ባለመረዳት ሆነ ይሁነኝ ብለው ፍሬ ቢስ ንትርክና ግጭትን የሚያራግቡ ክፍሎች በተጨባጭ የአገዛዙ ጀሌዎች ናቸው ቢባል ስህተት አይሆንም። በሀገራችን ዛሬ ዋናው ቅራኔ ህዝብን እርስ በርሱ የሚያጋጨው አይደለም። በድርጅቶች መሃል ያለው ቅራኔም አይደለም። በልዩ ልዩ ርዕዮተ ዓለሞች መሃል ያለ ቅራኔ አይደለም።
የህብረተሰባችን ችግሮች ሁሉ እንዲፈቱ ከተፈለገ ዋናው መፈታት ያለበት ቅራኔ የወያኔ አገዛዝ ከኢትዮጵያ ህዝብ ጋር ያለው ቅራኔ ነው። ይህ ቅራኔ ካልተፈታ ሌሎች ቅራኔዎች ሊፈቱ አይችሉም። ለምሳሌ ህዝብን ከባዕድ ጠላቶች ጋር የሚያቃርነው አለ። ይህንን ለመፍታት ወይም የኢትዮጵያን ሉዓላዊነት ለማስከበር በቅድሚያ ሉዓላዊነቷን የሚያስደፍረውን አገዛዝ ማስወገድ ያስፈልጋል። ብሔረሰቦች የመብት ያለህ ይላሉ። ዴሞክራሲ እንዲሰፍንና እኩልነት እንዲረጋገጥ ጨቋኙና ጠባቡ አገዛዝ መወገድ አለበት፣ ወዘተ ወዘተ። በመጀመሪያ መቀመጫዬን አለች ዝንጀሮ እንደተባለው መጀመሪያ የስልጣኑን ጥያቄ መመለስና ስልጣንን ወደ ህዝብ እጅ መመለስ ያሻል። ይህ ደግሞ በአገዛዙ ፈቃድ የሚሆን አይደለም። ለአጼው ለበርካታ ዓመታት አቤቱታ ቀርቦ ምክርም ተለግሶ ነበር። ተገቢውን ምክር የሰጣቸው አብዮት ነው። እብሪተኛው መንግስቱ ጣዖትነት ከጃጅሎት ስለነበር በሰው የሚመከር ባለመሆኑ ያው በህዝብ ትግል ውርደቱን ተከናንቦ ተሰዷል። ወያኔንም እንመክራለን፣ የኛ ወገን ነው፣ ያዳምጠናል፣ ብልህ ነው፣ ይገባዋል፣ ከሻዕቢያ ተጣልቶ ኢትዮጵያን ወዷል፣ ወዘተ ወዘተ ያሉ ደግሞ ብዙዎች ነበሩ ናቸው። ወያኔ ግን ወይ ፍንክች ከጸረ ኢትዮጵያ ትልሜ ወይ ንቅንቅ ብሎ ባዳቆነው የሀገር ማፍረስ አባዜ እንደቀጠለ ነው። ተመክሮ ወይም በውዴታ የሚለወጥ ላለመሆኑ በምርጫው ዙሪያ የተካሄደውና እየተካሄደ ያለው ሌላ ምስክር ነው። ወያኔዎች ሊመከሩ የሚችሉት ነቅንቆ በሚጥላቸውና በሚያሯሩጣቸው የህዝብ አመጽ ብቻ ነው። ሌላ መንገድ የለም። በኖረና በደስታ በተቀበልነው ነበር፣ ግን የለም፣ አይኖርምም። ቅራኔው መሰረታዊና የማይታረቅ ነው። ወይ ህዝብ ያሸንፋል ወይም የመለስ ቡድን አሸንፎ ይቀጥላል። ግብግቡ ደግሞ የሟች መለስ አምባገነናዊ ቡድን አሸናፊነት ከወዲሁ በተረጋገጠበት ምርጫ ተብዬ ዙሪያ አይደለም። የወያኔን አገዛዝ ማቸነፍ ስንል ከስልጣን አስወግዶ በህዝባዊ መንግስት በዲሞክራሲያዊ መንግስት መተካት ማለታችን ነው። መሰረታዊውን ቅራኔ በትግልና በድል መፍታት ማለታችን ነው። ለዚህ ነው መለስተኛ ቅራኔዎችን በልክና በአግባብ ይዘን በህብረት ትግል አገዛዙን ለማስወገድ እንታገል ሲል ኢህአፓ ጥሪ የሚያደርገው።
ፍቅርሽ ነው የጎዳኝ፣ ፍቅርሽ ነው የጎዳኝ፣ ፍቅርሽ ነው የጎዳኝ። በልቼ እንዳልበላሁ ጠጥቼ እንዳልጠጣሁ ያረገኝ ፍቅርሽ ነው። መቻጣሁ መቻጣሁ ከሰው ተራውጥቶ ያረገኝ ብቸኛ አውቃለሁ ፍቅርሽ ነው ይሄ መዘዘኛ፣ ይሄ መዘዘኛ ነጭናጫ ያረገኝ